ዋና ዋና ዜናዎች። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑክ ቡድን ባሌ ሮቤ ገባ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ከፍተኛ የልዑካን ቡድን ለስራ ጉብኝት በዛሬው ዕለት ባሌ ሮቤ ገብቷል። በጉብኝቱ ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተሳታፊ መሆናቸው ተዘግቧል። የልዑካን ቡድኑ በባሌ ዞን እየተከናወኑ ያሉ የግብርና ስራዎችን ተዘዋውሮ ይመለከታል ተብሎም ይጠበቃል። የሲሚንቶ አቅርቦትና ስርጭትን በሚያስተጓጉሉ ህገወጦች ላይ እርምጃ እየተወሰደ መሆኑን የኦሮሚያ ክልል መንግስት አስታወቀ። በሀገሪቱ በየወቅቱ የሲሚንቶ ዋጋ ላይ እንዲጨምር በተለይም የጸጥታ ችግር በመፍጠር በሲሚንቶ ፋብሪካዎች ውስጥ ሆነው ዋጋ እንዲጨምር የሚያደርጉትና ህገወጥ ኬላዎችን በመፍጠር ችግር የሚፈጥሩ አካላት ላይ የማያዳግም እርምጃ እንደሚወሰድ አስታውቀዋል። ክልሉ ህገወጥ አካላትን ለመቆጣጠር የሚያስችል ጥናት ተደርጎ እርምጃዎች መወሰድ ጀምረዋል ብለዋል። በክልሉ በሚገኙ ኬላዎች ውጪ በህገወጥ መንገድ ቀረጥ የሚያስከፍሉ አካላት በመኖራቸው ይህን ድርጊት ለማስቀረት ወደ እርምጃ ተገብቷልም ተብሏል። የማዕድን ሚኒስቴር ሚኒስትር ኢንጂነር ታከለ ኡማ በበኩላቸው በዘርፉ ላይ የሚደረገው ቁጥጥር በሀገር ደረጃ ቢሆንም የኦሮሚያ ክልል ቅድሚያ ወስዶ እየወሰደ ያለው እርምጃ አበረታች መሆኑን ተናግረዋል። እርምጃውም ከምርት ጀምሮ እስከ ተጠቃሚው እስኪደርስ የሚያስተጓጉሉ አካላትን መቆጣጠር ያስችላልን ብለዋል። ክልሉ ከግል አልሚዎችና ባለሀብቶች ጋር በመሆን የትራንስፖርትና የግብይት ስርዓቱ ላይ አሰራሮችን እንደሚዘረጋም አስታውቋል። በፌዴራል መንግስትና ህወሀት መካከል ሰላም ለማስፈን በሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየባት ነው ተብሏል። ከአንድ ዓመት ከመንፈቅ በላይ በግጭት ውስጥ በቆዩት በፌዴራል መንግስትና ህወሀት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት መሆኑን የተናገሩት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ናቸው። ኦባሳንጆ ይህን የተናገሩት ባለፉት ቀናት ትግራይ ክልል መቀመጫ መቀሌ ከተማ ደርሰው የህወሀት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልን ማግኘታቸው ከተነገረ በኋላ ነው። ልዩ መልእክተኛው ከቢቢሲ ሬዲዮ ጋር ባደረጉት ቆይታ በአሁኑ ጊዜ በፌዴራል መንግስትና በህወሀት መካከል መተማመን ለመፍጠር ጥረት እያደረጉ እንደሚገኙ ገልጸዋል። አሁን ያለው ሁኔታ ከ6 ወራት በፊት በነበረው ሁኔታ በእጅጉ እንደሚሻል ያመለከቱት ኦባሳንጆ በሁለቱም ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ዘላቂ ተኩስ አቁም መሸጋገር እንዳለበት አጽንኦት ሰጥተው ተናግረዋል። አሜሪካ በአንድ ዓመት ጊዜ ውስጥ ለሶስተኛ ጊዜ ለምስራቅ አፍሪካ ልዩ መልእክተኛነት አዲስ ባለስልጣን ሾማለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አምባሳደር ማይክ ሀመር አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ መሆናቸውን ትላንት ረቡዕ ግንቦት 23 2014 አስታውቀዋል። ማይክ ሀመር የቀድሞውን ልዩ መልእክተኛ ዴቪድ ሳተርፊልድን የሚተኩም ይሆናል። ሳተርፊልድ ከኃላፊነታቸው ለመነሳት በዝግጅት ላይ መሆናቸውንም ብሊንከን በመግለጫቸው ጠቁመዋል። የካበተ የዲፕሎማሲ ልምድ ያላቸው በሀመር የተቀየሩት ሳተርፊልድ ከ9 ወራት አገልግሎት ባለፈው ዓመት መጨረሻ ላይ ነበር ሌላውን አንጋፋ ዲፕሎማት ጄፍሪ ፊልትማንን ነበር የተኩት። ፊልትማን በአሁኑ ጊዜ በአማካሪነት ደረጃ እያገለገሉ ይገኛሉ። ብሊንከን በመግለጫ የሀመር ሹመት በአካባቢው ለምናደርገው ዲፕሎማሲያዊ ጥረት ቁርጠኛ መሆናችን፣ በተለይም ለኢትዮጵያ ሕዝብ ሰላም፣ የጋራ ደህንነትና ብልጽግና ከምንም በላይ በአጣዳፊ ሁኔታ አሳታፊ የፖለቲካ ሂደትን እንደምንደግፍም ያረጋግጣል ብለዋል። ዩክሬን በየቀኑ እስከ 100 የሚደርሱ ወታደሮቿን እያጣች መሆኑን ፕሬዝዳንት ዘለንስኪ አስታወቁ። ዩክሬን በየቀኑ ከ60 እስከ 100 የሚደርሱ ወታደሮቿን እያጣች መሆኑን የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ አስታውቀዋል። በምስራቅ ዩክሬን ያለው ሁኔታ በጣም አደገኛ ነው ሲሉ የገለጹት ፕሬዝዳንት ዘለንስኪ በየቀኑ ቁጥራቸው 500 የሚደርሱ ሰዎች እየቆሰሉ መሆኑንም አስታውቀዋል። ፕሬዝዳንት ቮሎዲሚር ዘለንስኪ ኒውስ ማክስ ከተባለ የመገናኛ ብዙሃን ጋር በኪየቭ ባደረጉት ቃለ ምልልስ በዩክሬን ያለው አጠቃላይ ሁኔታ በጣም አስቸጋሪ ነው ብለዋል። ታይዋን ከአሜሪካ ጋር እያደረገች ያለው እንቅስቃሴ አደገኛ ሁኔታ ውስጥ የሚከታት ነው ስትል ቻይና አስጠነቀቀች። የቻይና ጦር በምስራቃዊ እዝ በታይዋን አካባቢ የውጊያ ዝግጁነት ልምምድ በውሃ ላይ እና በአየር ላይ ማካሄዱ ተነግሯል።
የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጁነቱ ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ብለዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩ፣ የአሜሪካ እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው። ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉም አስጠንቅቀዋል።